Jireenya isaan dhumneef jedhee naaf filatee, jaalala isaa argee karaa kee horratee boqonnaan argatee fannoo isaa.
ያው ጥያቄያችን እንዲመለስልን የምንፈልገው መንግስት ከዚች ኦርቶዶክስ ሃይማኖት ላይ እጁን ያንሳ፣ እንዲያነሳልን ነው የምንፈልገው። እጁን አንስቶ አይገባም። የመጀመሪያው መልስ። ሁለተኛው እንደ መንግስት ይችን ሃይማኖት እንደውም ማጽናት አለበት። ገቢ የሚያገኙበት ብዙ ቱሪዝም ሰዎች ሲመጡ በቱሪዝም ዘርፍ እቺ ቤተክርስቲያን ለሀገር ትጠቅማለች ብዬ አስባለሁ። ስለዚህ መንግስት እቺን ሀገር የተባለች ኦርቶዶክስ ተዋሕዶ ሃይማኖታችንን እንዲያጸናልን እንዲጠብቅልን እንፈልገው።
በጣም ግሩም ነው። በመጨረሻ ለህዝበ ክርስቲያኑ መልእክት።
እንግዲህ ህዝበ ክርስቲያኑ በተረጋጋና በሰከነ መንፈስ በዓሉን እያከበረ ይገኛል። አሁንም ይሄ ነገር ተጠናክሮ መቀጠል አለበት። የጀመርነው የክትትል እንትኖች የጀመርናቸው ስራዎች መቀጠል አለባቸው የሚል እንትን ሀሳብ አለ።
እሺ መምህራችን እጅግ አድርገን እናመሰግናል። መልካም በዓል ይሁንልን። የወጣቶች ህብረት ዋና ሊቀመንበራችን እህታችን ፌቨን አለች። በጣም ብዙ ሰው እያየው ነው፣ እየተመለከተ ነው ያለው። በዓሉ በሰላማዊ መንገድ እያለፈ ነው ያለውና እንደው ለወጣቶች የምታስተላልፊው መልእክት ካለ ፌቪ እድሉን ልስጥሽ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ወጣቶችም ሆኑ አባቶቻችን እንዳስተማሩ ጠንከር ያለ፣ የለሰለሰ፣ ከስሜት የጸዳና ረጅም ርቀት የሚያስብ ወጣት ነው ያላት ብዬ አምናለሁ። ይሄ ነገር ከመፈጠሩ በፊት ትላንትና ለሚመለከተው አካል አመልክተን ነበረ። አጋጣሚ የሆኑ ታቦቱ ወደዚህ ሲመለስ ትላንትና ቀራንዮ መድኃኔዓለም እዚህ ተሰብስበን ነበረ። እስከ ሌሊቱ 9 ሰዓት የአዲስ አበባ ሀገረ ስብከት ስራ አስኪያጆችን መጥተው ነበረ። ብዙ ረጅም ሰዓት ነው የተመካከርነው። ታቦተ ሕጉ ወደ መንበረ ክብሩ ይመለስና ቀጣይ አንዳንድ ጥያቄዎችና ውይይቶች በጠነከረ መልኩ ይቀጥላል በሚል ተወስኖ ነው ዛሬ ታቦተ ሕጉ እየገባ ያለው። እርግጠኛ ነኝ በሰላም እንደሚጠናቀቅ አምናለሁ። ወጣቱን በጣም ትዕግስተኛ፣ ሰላማዊ፣ የተረጋጋና ኦርቶዶክስ ተዋሕዶን የሚገልጽ ወጣት እንዲሆን ጥሪዬን አቀርባለሁ።
አዎ፣ እንግዲህ የጥምቀት በዓል በዚህ አንዳንድ ጊዜ የሚቋጭ ነገር ሊኖር ያስፈልጋል። በየዓመቱ የሚሞቱ፣ የሚገደሉ፣ አንዳንድ አደጋ የሚደርስባቸው ወንድሞች፣ እህቶች፣ ምዕመናን አሉና ለመንግስትስ ምን መልእክት ታስተላልፊያለሽ?
ያው የመንግስት አካላት ውስጡን መፈተሽ እንዳለበት ይሰማኛል። ለምን የዛሬ ዓመት እንዲህ አይነት ችግር ተፈጥሮ ከላይ ያሉ አካላት ቶሎ ብለው እልባት ሰጥተው ታቦተ ሕጉ በሰላም ገብቶ ከዛ በኋላ መጨረሻ ላይ ወጣቶች ታስረው ለአንድ ወር ከምናምን ወጣቶች ታስረው ነበረ። ዘንድሮ ማስቀድመን ለመንግስት አካላት ያመለከትነው የአምናው እንዳይደገም እንጂ የባሰ እንዳይሆን ነበረ። ግን አጋጣሚ ሆኖ ያው ይሄ ችግር ተፈጠረ። የመንግስት አካላት ውስጡ መፈተሽ፣ ምክንያቱም ወይብላ ያሉ ካህናት ሲናገሩ በጣም በሰላማዊ መልኩ ከኦሮሚያ ክልል መንግስት ጋር ውይይት ሲያደርጉ ከአንድ ወር በላይ እንደቆዩ፣ ባንዲራ ሲሰቀል ሁሉ አብረው ይሰቅሉ እንደነበረ፣ በጣም ሰላማዊ እንደነበረ ነውና ትናንት በዚህ ቅጽበት ማን ነው ይሄንን አቅጣጫውን እንዲስት ያደረገው የሚለው መንግስት መፈተሽ እንዳለበት ይሰማኛል። በደንብ መፈተሽም ችግር ካለም እርምጃ መውሰድ መቻል አለበት ብዬ ነው የማምነው።
በጣም ግሩም ነው እህታችን። በአጠቃላይ ለመላው ለተዋህዶ ልጆች የእንኳን አደረሳችሁ መልእክት አስተላልፊ።
ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ ጥምቀት በሰላም አደረሳችሁ። በዩኔስኮ ከመመዝገቡ አንጻር ደግሞ ለመላው የኢትዮጵያ ሕዝብ እንኳን አደረሳችሁ። እናመሰግናለን።
እሺ፣ ክብር ይስጥልን እህታችን፣ እድሜ ጤና ይስጥልን። ወጣቱን በማስተባበር ብዙ ታላቅ ሚና የምትጫወት እህታችን ናት። እንግዲህ የበለጠ ካንቺ ብዙ ነገር እንጠብቃለን። እግዚአብሔር ይስጥልን። መልካም በዓል። እሺ፣ በመላው ዓለም የምትገኙ የተዋህዶ ልጆች፣ እስኪ ከአስተባባሪዎች ደግሞ ወንድማችን ማን ልበል ስምህ? ከልደታ። የልደታ ልጆች በአጠቃላይ እዚህ ነው ያላችሁት ማለት ይቻላል። ቅድም አነጋግሬ ነበር፣ እየመጣህ ማውራት እንችላለን። ወንድማችን ሄኖክ፣ ለወጣቱ የምታስተላልፈው መልእክት?
ለወጣቱ ሃይማኖቱን ጠብቆ ቢኖር ነው ጀግና ሲሆን፣ ግን አሁን ያለው ነገር በጣም እኛም አሁን ትናንትና ታቦት ያከበርን ነበር። ይህን ስንሰማ ቶሎ ነው የመጣነው። ከዛ በኋላ ወንድማችን ተይዟል። ይህም ደግሞ ሀገረ ስብከቱ ማየት አለበት፣ መንቃት አለበት። እግዚአብሔር ይጠብቅ።
አሜን አሜን። መልካም በዓል ይሁንልህ ወንድማችን። እንግዲህ ወጣቶችም ያለምንም የጸጥታ ስጋት ራሳችን ማክበር እንችላለን። በመሀል እየገቡ የሚረብሹ የሚያውኩን እንዳሉ ከመንግስት አካላትም ይሁን ከፖሊስ እየሰማን ያለ ነው። አሁንም ቅድም ልንወጣ ስንል አንዳንድ ችግሮች እንደነበሩ አውቀናል። ነገር ግን እግዚአብሔር
ምልክታችን መስቀል ነው። መስቀል ምልክታችን፣ ሁሉም ሰዎች ወደ መስቀል፣ ወደ ላይ፣ ወደ ላይ። ምልክታችን መስቀል ነው።
ምልክታችን መስቀል ነው።
ኃይላችን መስቀል ነው።
ኃይላችን መስቀል ነው።
የሚያድነን መስቀል ነው።
የሚያድነን መስቀል ነው።
መስቀል ከእግዚአብሔር የተሰጠ ስጦታ ነው።
መስቀል ከእግዚአብሔር የተሰጠ ስጦታ ነው።
ትምክህታችን ነው።
ትምክህታችን ነው።
መስቀል ኃይላችን ነው።
መስቀል ኃይላችን ነው።
መስቀል ቤዛችን ነው።
መስቀል ቤዛችን ነው።
መስቀል የነፍሳችን መዳኛ ነው።
መስቀል የነፍሳችን መዳኛ ነው።
ኢአማንያን ይክዱታል።
ኢአማንያን ይክዱታል።
እኛ እናምነዋለን።
እኛ እናምነዋለን።
ያመንነውም እንድናለን።
ያመንነውም እንድናለን።
ማን ነው? በእሳት ውስጥ አሳልፎ ለዚህ ያደረሰን ማን ነው?
እግዚአብሔር።
በሞት ያላጠፋን በመሰደድ ያበዛን እግዚአብሔር የተመሰገነ ይሁን። እንግዲህ እስካሁን የቆየው ያው ቅዳሴ ላይ ነበረ። ቅዳሴው የተጀመረው ስርዓተ ቅዳሴው ገና ሳንመጣ ነው፣ እዛው እያለን ነው። አሁን ከመጣን በኋላ የተገባ አይደለም። ስለዚህ ከውስጥ የተቀደሰ ውጭ ያለው ስነ ስርዓት ደግሞ ተደርጓል። አሁን ደግሞ የቅዳሴውን በረከት ትንሽ እንዳይቀርብን በዛ አባቶቻችን በረከቱ እንዳይቀርባችሁ አስቀድሱ ብለው ነው ትንሽ የዘገየ ነው። እንደ አጠቃላይ አሁን ማለት የምችለው ሶስት ወይ አራት ነጥቦችን ነው። ዝም ብለን ሸፋፍነን ምንም እንዳልተፈ
8